ሻሎም ሻሎም።
መዳኔ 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 እውነው መዳኔ መትረፌ ኦ መትረፌ መትረፌ እውነው መትረፌ። ስለዚህ ላምልከው ጌታዬ፣ ስለዚህ ላምልከው ጌታዬ፣ ስለዚህ ላምልከው ጌታዬ፣ ስለዚህ ላምልከው ጌታዬ። አሁን እንኳ በሞት ወዴት እንደሚሄድ ጠንቅቄ አውቃለሁ። ባዳነኝ ጌታ ላይ ያለኝ መተማመን እስከዚህ ድረስ ነው። ለፍጻሜው ተስፋ እንደማይኖረው ሰው አይደለም ኑሮዬ። የደህንነቴ ቀንድ ቤቴ ስለገባ እውን ነው መዳኔ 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 እውን ነው መዳኔ መትረፌ ኦ መትረፌ መትረፌ እውን ነው መትረፌ። ስለዚህ ላምልከው ጌታዬ፣ ስለዚህ ላምልከው ጌታዬ፣ ስለዚህ ላምልከው ጌታዬ፣ ስለዚህ ላምልከው ጌታዬ። ብጮህ አይወጣልኝ ብልለት ልል የመዳኔ ነገር መች ሆኖ ቀላል። ብጮህ አይወጣልኝ ብልለት ልል የመዳኔ ነገር መች ሆኖ ቀላል። ይሁን ይሁን አሁንም ይሁን ይሁን አሁንም ይሁን እጥፍ ክብር ይሁን እጥፍ ምስጋና ይሁን እጥፍ ክብር ይሁን እጥፍ ምስጋና። እውነትና ሕይወት መንገድ የሆነውን ስለ ደህንነቴ ራሱን የሰጠውን ጌታ ኢየሱስ ሳስገባው ልቤ ከዘላለም ጥፋት ታወቀ መዳኔ። ክፉ ላይ ላይ ከነጫነው ቀንበር ፈጥኖ ለቆኛል ጌታዬ ስቀበል። መች ነፍሴ ብቻ ስጋዬም ተረፈ የክብር ዕቃ መጠቀሚያ ሆነ። ብጮህ አይወጣልኝ ብልለት ልል የመዳኔ ነገር መች ሆኖ ቀላል። ብጮህ አይወጣልኝ ብልለት ልል የመዳኔ ነገር መች ሆኖ ቀላል። ይሁን ይሁን አሁንም ይሁን ይሁን አሁንም ይሁን እጥፍ ክብር ይሁን እጥፍ ምስጋና ይሁን እጥፍ ክብር ይሁን እጥፍ ምስጋና።
ሃሌሉያ! ኦ ሃሌሉያ! ኢየሱስ ጌታ ነው። ይሄ ሙዚቃው ደስ ስለሚል አይደለም ያመጣውላችሁ፣ ልንገራችሁ፣ ሙዚቃው ስለሚያምር አይደለም። ብንጮህ፣ ብንዘል፣ ብንፈርጥ ደስታችንን ልንገልጽ የማንችለው ነገር ስላገኘን ነው። አንድ ነገር ብቻ ልናገር፣ በዚህ ሰዓት ብትሞቱ የት እንደምትሄዱ ካላወቃችሁ በጣም ምስኪኖች ናችሁ። ሀብታም ልትሆን ትችላለህ፣ የተማርክ ልትሆን ትችላለህ። አሁን በሚባል ሰዓት ግን ሰው ሞቶ ከሞት በኋላ ላለው ህይወቱ ወዴት እንደሚሄድ ካላወቀ በጣም ምስኪን ነው።
ወገኖቼ ደህንነታችን ከምንም ነገር በላይ ነው። ኢየሱስ ክርስቶስ ሲናገር እንደዚህ አለ። ይኸውላችሁ አንዳንድ ሰዎች የሚጋደሉት ለቢሊየነርነት ነው፣ ለትሪሊየነርነት ነው። ትሪሊየን የሚባል ግለሰብ የለም እስከ ዛሬ ድረስ። በቢሊየን ነው የሰዎች ሀብት የሚደመረው። ግን ሰዎች የሚጋደሉበት ነገር ለሚጠፋው ነገር ነው። ኢየሱስ ክርስቶስ ሲናገር እንደዚህ አለ፣ ሰው ዓለምን ሁሉ ቢያተርፍ፣ እንግዲህ አንድ እቺ ዓለም የምናያት ሰዎች የሆነን part ለራሳቸው ሊያደርጉ የሚጋደሉባት እቺ ዓለም የነሱ ብትሆን፣ በጠቅላላ የዓለም ገዢ፣ የዓለም ተቆጣጣሪ፣ የዓለም ባለቤት ብትሆን ማለት ነው። ነፍስህን ካጎደልክ ምስኪን ነህ። መጥቼ አሁን ነግሬያችኋለሁ። ባለፈውም በጣም የብዙ ቢሊየን ብር ባለቤት ሆንኩኝ ብዬ ብናገር እዚህ ቦታ ላይ ጉድ ነው የሚባለው። እንግዲህ ሳሚ ቢሊየነር ሆነ ይናፈሳል፣ ጋዜጣውም ያናፍሰዋል፣ ዓለማዊ ሚዲያውም ያናፍሰዋል። ወገኖቼ አይኖቻችን ተከፍተው ስናይ አይደለም ቢሊየነርነትን አይደለም ትሪሊየነርነትን ዓለምን የሚያሳንስ ደህንነት ነው እኛ ጋር ኢየሱስ ክርስቶስ ያስቀመጠው። ያንን ደህንነት ስናስብ ብንጮህ፣ ብንፈርጥ፣ ብንዘል የማንመልሰው ነገር አለ። ወገኖቼ እግዚአብሔር በሕይወታችን ስላደረገው ደህንነት ስሙ ለዘላለም ይባረክ። ስለዚህ ሙዚቃው ደስ ስለሚል አይደለም፣ ብንጮህ አይወጣልንም። ወገኖቼ ኢየሱስ ክርስቶስ አንድ ጊዜ ደቀ መዛሙርቱን ሁለት ሁለት አድርጎ ላካቸው። ሉቃስ ወንጌል ምዕራፍ 10 ላይ ምን አድርጎ ላካቸው? ሁለት ሁለት አድርጎ ላካቸው። ከዛ በከተማ ላይ ጉድ የሚባል አገልግሎት አገለገሉ። አጋንንትን ሲያስወጡ፣ በሽተኞችን ሲፈውሱ በቃ ቆዩና መጡ ወደ ኢየሱስ። ኢየሱስ ሆይ በስምህ እኮ አጋንንት ተገዛልን፣ በስምህ በሽተኞች ተፈወሱ ብለው ደስ ብሏቸው ለኢየሱስ ሲነግሩት ኢየሱስ ክርስቶስ እንደዚህ አላቸው። ሲጀምርላቸው ደስ ይለኛል። ሰይጣን እንደ መብረቅ ከሰማይ ሲወድቅ አየሁት። ለምንድን ነው እንደዚህ ያላቸው? አጋንንት ቢገዙላችሁ የእናንተ performance ጉዳይ አይደለም። Already ተጥሏል ሰይጣን። የወደቀ ሰይጣን ተሸነፈልኝ ብለህ አትዝለል brother። እና ታዲያ ምንድነው ደስታችን ከየት ይምጣ ሲባል ጊዜ ስማችሁ በሰማይ መዝገብ ስለተጻፈ በዚህ ደስ ይበላችኋል። ዛሬ በምን እየተደሰትን እንዳለ አላውቅም ወገኖቼ። መደሰት ካለብን በክርስቶስ ኢየሱስ በተሰራልን በተደረገልን የደህንነት መንገድ በተሰጠን የዘላለም ሕይወት ስማችን በሰማይ መዝገብ ስለተጻፈ እግዚአብሔር ስለሚያውቀን ልንደሰት ይገባል። አንዳንድ ሰዎች እኮ ሰዎች አላወቁኝም ብለው ነው የሚያለቅሱት። መጽሐፍ ሲናገር በጣም የሚገርመኝ part እንደዚህ ይላል። አብርሃም ባያውቀን እስራኤልም ባይገነዘበን ካለ በኋላ እግዚአብሔር ግን አባታችን ነው። የእግዚአብሔር አባትነት በሰዎች recognition አይደለም የሚመጣው። ሰዎች recognize ባያደርጉም እግዚአብሔር ግን ያውቃል። Brother፣ ይህንን ነገር ነው ልትናገር የሚገባ። በህይወት ዘመን በሙሉ እግዚአብሔር ያውቀኛል፣ እግዚአብሔር ይወደኛል፣ እግዚአብሔር በክርስቶስ ኢየሱስ የራሱ አድርጎኛል ብለን የምንልበትን ስልጣን ልናገኝ ይገባል። ይሄ እንዴት ነው የሚመጣው ሲባል ክርስቶስ ኢየሱስን ወደ ህይወታችን ካስገባንበት ዕለት ጀምሮ ይሄ ነገር በውስጣችን መፈጸም ጀምሯል። ኢየሱስ ጌታ ነው። ስለዚህ ኢየሱስ አለ ወይ በውስጥ? በክርስቶስ ኢየሱስ ትምህርት ደህንነታችን የሚረጋገጠው በክርስቶስ ኢየሱስ ነው። ሌላ የለም። ሌላ እግዚአብሔር ማንንም በ performance ወደ እግዚአብሔር መንግስት ማንም ሰው አይገባም። የእግዚአብሔር መንግስት መውረስ የሚቻለው በክርስቶስ ኢየሱስ ብቻ ነው። እንዴት ነው የሚወረሰው? በክርስቶስ ኢየሱስ ትምህርት በመኖር ሃይማኖትን በመቀየር አይደለም። ጴንጤ ሆነው የእግዚአብሔር መንግስት የማይወርሱ ሰዎች እንዳሉ እነግራችኋለሁ። በምን አወቅ? መጽሐፍ ቅዱስ ይናገራል። ብዙዎቹ በዚያ ቀን በስምህ አጋንንት አላስወጣንም ወይ፣ በስምህ በሽተኛ አልፈወስንም ወይ ይሉኛል። በዚያን ጊዜ ከቶውንም አላውቃችሁም ይባል። አያችሁ፣ ጴንጤ በመሆናቸው ብቻ የእግዚአብሔርን ትምህርት የማይሰሙ በክርስቶስ ኢየሱስ ትምህርት የማይኖሩ ሰዎች አሉ። ኢየሱስ በውስጤ ያለ ብለህ ማለት የምትችለው በኢየሱስ ትምህርት ስትኖር ብቻ ነው። ዛሬ ሃይማኖትን ልሰብክ አልመጣሁም። ጴንጤውን ኦርቶዶክሱን ልል አልመጣሁም። በክርስቶስ ኢየሱስ ትምህርት እንድትኖር ግን በእግዚአብሔር ቃል challenge ላደርግ እወዳለሁ። የሚያድነው ሃይማኖት አይደለም፣ የሚያድነው እምነት ነው። በክርስቶስ ኢየሱስ ላይ ያለን እምነት ነው የሚያድነው። መጽሐፍ ሲናገር እንደዚህ ይላል፣ ዓለምን የሚያሸንፈው ማን ነው? በክርስቶስ ከሚያምን በስተቀረ ማን ነው ዓለምን የሚያሸንፈው? ዓለምን ለማሸነፍ እምነታችን ነው ዋናው ነገር። ምን እንመን ካልን በክርስቶስ ኢየሱስ እንመን። ምንድነው እሱ? እሱ ስራችንን ሰርቷል፣ ሞቷችንን ወስዷል። እኛ የእሱን ህይወት እንኖራለን። ብዙ ሰዎች ኢየሱስ ሞቴን ሞቷል ካሉ በኋላ የራሳቸውን ህይወት ይኖራሉ። ሳሚ ከሞተ ሳሚ መኖር የለበትም። ሳሚ ከሞተ መኖር ያለበት ኢየሱስ ነው። አገልጋይ ነህ? አዎ፣ ኢየሱስን ኑረው። እንደኔ ዘዋሪ ነህ? አዎ፣ እንደኔ እየዘወርክ ኢየሱስን ኑረው።
ብጮህ አይወጣልኝም እያልክ የመዳንህን ነገር እያሰብክ፣ በክርስቶስ ኢየሱስ የተሰራልን ስራ እያሰብክ ኢየሱስን ኑረው። ኢየሱስን የሚኖሩ ሰዎች የተባረኩ ናቸው። ዛሬ ነግራችኋለሁ ወገኖች፣ ካለንበት ከየትኛውም አይነት ነገር ፈንቅለን የምንወጣበትን የእምነት አቅም ነው ላሳያችሁ የምወደው። እንወጣለን። ኢየሱስ ጌታ ነው። ይኸው ዓለምን ማሸነፍ የምንችለው በእምነታችን ነው። በክርስቶስ ኢየሱስ ላይ ባለን እምነት ዓለምን ማሸነፍ እንችላለን። ብዙ ሰዎች በዚህ ዓለም ተሸንፈዋል፣ በገንዘብ ተሸንፈዋል። ዓለም እንዳታሸንፈን ዓለምን ማሸነፍ የምንችልበት አቅም እግዚአብሔር በእኛ ውስጥ አስቀምጧል። እንዴት ስን ኢየሱስን በመመልከት ዓለምን እንንቃለን። ዓለምን ማሸነፍ ማለት ዓለምን መናቅ ነው። እንዴት ሲባል የነፍሴ ዋጋ ከዓለም ይበልጣል። እንዴት ሲባል የነፍሴ ለኔ የተደረገው ነገር በክርስቶስ ኢየሱስ የተደረገልኝ የመስቀሉ ስራ ከዓለም ይበልጣል። አሁን እንደዚህ አድርጌ ባሳያችሁ፣ ካሜራውን ገልብጬ ባሳያችሁ ትላልቅ ህንጻዎች አሉ፣ የሚያማምሩ ነገሮች አሉ። እዚህ አሜሪካ በየቦታው በቃ huge huge ነገሮች አሉ፣ ግዙፍ ግዙፍ ነገሮች፣ የሰውን አይን፣ የሰውን አእምሮ፣ የሰውን ልቦና የሚቆጣጠሩ ነገር። እነዚህን ሁሉ መናቅ የሚቻለው በክርስቶስ ኢየሱስ ላይ ባለን እምነት ነው። እንዴት ሲባል ለነፍሴ የተደረገው ነገር ከዓለም ይበልጣል። ሰው ዓለምን ቢያተርፍ፣ ሰው ይሄ ሁሉ ህንጻ ቢኖረው፣ ሰው ይሄ ሁሉ አውሮፕላን ቢኖረው፣ ሰው ይሄ ሁሉ ነገር ቢኖረው ነፍሱን ግን ቢያተርፍ ምስኪን ነው። አያችሁ፣ የነፍሳችን ደህንነት ከየትኛውም ቁስ ጋር የተያያዘ ስላልሆነ እግዚአብሔርን እባርካለሁ። ሰው ሊከፍለው አይችልም። ስለ ደህንነቱ ሰው ምን ሊከፍል ይችላል? ዓለምን ቢያተርፍ እኮ ነው የሚለው መጽሐፍ ቅዱስ። ሰው ዓለምን ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል ካለ በኋላ ስለ ነፍሱ ቤዛ ምን ይከፍላል? አሁን እናንተ ስለዚህ ጃኬት ክፈሉ ብትባሉ የምትከፍሉትን ነገር፣ እኔ የምከፍለውን ነገር እግዚአብሔር ስለሰጠኝ ነው ከፍዬን ጃኬት ያደረግኩት። ይሄን ኮፍያ ከፍዬ ነው ያደረግኩት። አያችሁ፣ ስለ ነፍሳችን ግን ክፈሉ ብንባል የምንከፍለው ነገር የለንም። መቼ ዓለም የኛ ብትሆን፣ ዓለም የኛ ብትሆን ስለ ነፍሱ ሰው የሚከፍለው ነገር። ታዲያ እኔ ከቢሊዮነር አልበልጥም እንዴ? እኔ ታዲያ ከትሪሊየነር፣ ከፖለቲካ ጠበብት፣ ከትላልቆች ነፍሳቸውን ካላዳኑ ከዚህ ዓለም እውቀት ካላቸው ከሚባሉ ሰዎች አልበልጥም እንዴ? እኔ እኮ እበልጣለሁ። ኢየሱስ ጌታ ነው። ከናሳ ጠረፍ ተመራማሪዎች እበልጣለሁ። እግዚአብሔር ጋር ተመራምሮ ተመራምረው ሊደርሱ ስላልቻሉት ከነዛ ሰዎች ሁሉ እበልጣለሁ። ኢየሱስ ያድናል። ስለዚህ አንቺ ውስጥ የሚበልጥ ነገር አለ። በክርስቶስ ኢየሱስ የተሰራልሽ ስራ ካለ ይበልጣል። ማንም ያንን ነገር መጥቶ እንዲጨቁነው፣ ማንም ያንን ነገር መጥቶ እንዲጫነው፣ ሁኔታ፣ ዓለም፣ system፣ ሰይጣን፣ ስጋ ይህንን ነገር መጥተው እንዲጫነው አትፍቀዱ። No፣ ይበልጣል። ኢየሱስ በእኔ ላይ ያደረገው በቀራንዮው መስቀል ላይ የሰራልኝ የደህንነት ስራ ከሁሉ ነገር ይበልጣል። ዛሬ ይህንን የደህንነት ስራ ላገንባችሁ ነው የመጣሁት። በብዙ ችግር ውስጥ ልትሆኑ ትችላላችሁ። በብዙ ጥያቄ ውስጥ ልትሆኑ ትችላላችሁ። አንዳንዶቻችሁ ምናልባት በር ዘግታችሁ እያለቀሳችሁ ሊሆን ይችላል። እውነቱን ግን እነግራችኋለሁ፣ ከችግሮቻችንም ይበልጣል የእግዚአብሔር ደህንነት። በክርስቶስ ኢየሱስ የተሰጠን ደህንነት ከችግሮቻችንም ይበልጣል፣ ካገኘነውም ነገር ይበልጣል። ክብር ለኢየሱስ ይሁን። ይህንን መዝሙር እንድንዘምርና ተመልሼ መጥቼ እናገራለሁ። ይሄ ተናግሬ የማልጨርሰው ከጠዋት እስከ ማታ ባወራው ባወራው የማልጠግበው እውነት ነው። በክርስቶስ ኢየሱስ የተደረገልኝ ነገር ከምንም ነገር ይበልጣል። ተባረኩ። ይህን መዝሙር እንስማ መልሰን። ሃሌሉያ።
መዳኔ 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 እውን ነው መዳኔ፣ መትረፌ ኦ መትረፌ መትረፌ እውን ነው መትረፌ። ስለዚህ ላምልከው ጌታዬ፣ ስለዚህ ላምልከው ጌታዬ፣ ስለዚህ
ጌታዬ፣ ስለዚህ ላምልከው ጌታዬ። ሃሌሉያ። ኤካላባ
እንደሚሄድ ጠንቅቄ አውቃለሁ። የደህንነቴ ቀንድ ቤቴ ስለገባ እውን ነው መዳኔ፣ መዳኔ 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 እውን ነው መዳኔ፣ መትረፌ ኦ መትረፌ መትረፌ እውን ነው መትረፌ። ስለዚህ ላምልከው ጌታዬ፣ ስለዚህ ላምልከው ጌታዬ፣ ስለዚህ ላምልከው ጌታዬ፣ ስለዚህ ላምልከው ጌታዬ። ብጮህ አይወጣልኝ ብልም ሆኖ ቀላል።
ሃሌሉያ።
ብጮህ አይወጣልኝ ብልለት እልል፣ የመዳኔ ነገር መች ሆኖ ቀላል። ይሁን ይሁን አሁንም፣ ይሁን ይሁን አሁንም፣ ይሁን እጥፍ ክብር፣ ይሁን እጥፍ ምስጋና፣ ይሁን እጥፍ ክብር፣ ይሁን እጥፍ ምስጋና። እውነትና ሕይወት መንገድ የሆነውን፣ ስለ ደህንነቴ ራሱን የሰጠው ጌታ ኢየሱስን ሳስገባው ልቤ፣ ከዘላለም ጥፋት ታወቀ መዳኔ። ክፉ ላይ ላይ ከነጫነው ቀንበር ፈቶ ለቆኛል ጌታዬ ስቀበል። መች ነፍሴ ብቻ ስጋዬም ተረፈ፣ የክብር ዕቃ መጠቀሚያ ሆነ። ብጮህ አይወጣልኝ ብልለት እልል፣ የመዳኔ ነገር መች ሆኖ ቀላል። ብጮህ አይወጣልኝ ብልለት እልል፣ የመዳኔ ነገር መች ሆኖ ቀላል። ይሁን ይሁን አሁንም፣ ይሁን ይሁን አሁንም፣ ይሁን እጥፍ ክብር፣ ይሁን እጥፍ ምስጋና፣ ይሁን እጥፍ ክብር፣ ይሁን እጥፍ ምስጋና።
ሃሌሉያ። ያድናል ኢየሱስ። Praise God። ወገኖች አንድ ነገር ልንገራችሁ። አንዳንድ ጊዜ ሰይጣን ሊመጣና አንዳንድ ነገሮቻችሁ ሊነካካ ይፈልጋል። ይሄ obvious ነው፣ የታወቀ ነገር ነው። ሰይጣን ሁል ጊዜ የእግዚአብሔርን ነገር ማሰብ ስትጀምሩ attack ሊያደርጋችሁ ይፈልጋል። እግዚአብሔርን በነጻነት በመፈታት እንድታመልኩት አይፈልግም። አንድ ነገር አድርጉ፣ አትታገሉ፣ አትውሰድብኝ ውሰድብኝ ምናምን አትጨቃጨቁ። የሆነ ነገር ሊወስድባችሁ ሲመጣ just let it go። በእውነት በእግዚአብሔር ስም ነው የምነግራችሁ። የሆነ ፊልም እያየው ነበረ ከትላንት ወዲያ፣ Hitch የሚለውን ፊልም ለመጀመሪያ ጊዜ ያየሁት፣ ምናልባት አይታችሁት ሊሆን ይችላል። የዊል ስሚዝን ፊልም Hitch የሚለውን ፊልም ሳይ ዊል ስሚዝ ልጁን ለማሳደግ he got hard time፣ በጣም hard time አገኘ ማለት ነውና እየተቸገረ ልጁን ለማሳደግ ለማስተማር በጣም በተለያየ አይነት ነገር ውስጥ ያልፋል። ከዛ ፊልም ላይ ያየሁትን አንድ ነገር ልንገራችሁ። እንግዲህ እንደ መንፈሳዊ ሰው ሰዎች አንድን ነገር ሲመለከቱ ከሚመለከቱበት ምልከታ ውጪ የሆነ መንፈሳዊ ምልከታዎች አሉ እና ያንን ምልከታ ነው ከእናንተ ጋር share ላደርግ የፈለግኩት አሁን በዚህ አሁን በምነጋገርበት በደህንነት ውስጥ ማለት ነው። ምን አየ ካላችሁ ዊል ስሚዝ እዛ ላይ ያለው ሂች የሚባለው ሰው፣ የሂችን ገጸ ባህሪ የሚጫወተው ዊል ስሚዝ እናንተ ገንዘብ ሲወሰድበት አይወድም። በጣም በቃ ያለቅሳል። የሆነ ነገር አተርፋለሁ ብሎ የሆነ ነገር ያጣል። የታክሲ አልከፍልም ብሎ ማሽኑን ይጥላል። የሆነ ነገር እሆናለሁ ብሎ የሆነ ነገር ይሆናል። አያችሁ፣ the more you try የሆነ ነገር ለማዳን በጣራችሁበት መጠን ልክ የሆነ ትልቅ ነገር ታጣላችሁ። ይኸውላችሁ ይሄ ዓለም እኛ ላይ አቅም የማይኖረው ነገሮቻችንን ለመጠበቅ በሞከርንበት መጠን ልክ አይደለም። መጠበቅ ካለብን አንድ ነገር እንጠብቃለን። ምን ካላችሁ ደህንነታችን። ሰይጣን የሌለሽን ነገር ሲያሳይሽ አንቺ ያለሽን ነገር ትነግሪዋለሽ። እንደዚህ እኮ የለሽም ሲልሽ ይሄ ያለኝ ትይዋለሽ። አያችሁ፣ ሌላው ቢቀር አሁን ስንነጋገር እስትንፋሶቻችን አሉ፣ እስትንፋሶች አሉን፣ እኛ በህይወት አለን። ስለዚህ ሰይጣን የሆነ ነገር የለም ብሎ እኔን እንደማያስለቅሰኝ እኔ በራሴ በህይወት ያየሁትን ነገር ነው የምነግራችሁ። የሆነ ጊዜ ሰይጣን ብዙ ነገሬን አበለሻሸብኝ፣ ብዙ ነገሬን፣ የእውነት ነው የምነግራችሁ። እና በሆነ መንገድ ገብቶ ሰይጣን የሆነ ነገሬን ሲያበለሻሽብኝ አንድ ነገር ተናገርኩ፣ መቼም የማልረሳው። ሰይጣን አልኩት፣ I know እኔ እግዚአብሔርን እወዳለሁ። አንተ ነገሬን የምታጠቃው የምታበለሻሸው እግዚአብሔር ላይ የስንፍና ቃል እንዳወጣ ነው። ኢዮብ ካልተሳደበ፣ ኢዮብ እግዚአብሔር ላይ የስንፍና ንግግር ካልተናገረ አልናገርም። አንድ ነገር ነው የተናገርኩት።
መቼም ቢሆን እጅህን ሰንዝረ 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 የማትደርስበት በክርስቶስ ኢየሱስ የተሰራልኝ ደህንነት አለ አልኩት። እናንተ ይህንን ቃል ከአንደበቴ ሳወጣ እግዚአብሔር ነው ምስክሬ፣ የሚገርም አቅም አገኘው። እነዛ ሁሉ ያጧቸው ነገሮች እንዳላጧቸው እንዳሉ፣ እንደውም በብዙ ሞገስ ከኔ ጋር እንዳሉ ተረዳው። አንድ ነገር ልንገራችሁ፣ ምን አከራከራችሁ? ሰይጣን መጥቶ እንደ ኢዮብ እንትን፣ ኢዮብ እኮ አልተከራከረም። It's okay, just let it go። ይሂድ ይሂድ። የእውነቴን ነው የምነግራችሁ፣ ይሂድ። ለምን ሲባል ሰይጣን እጁን ሰንዝሮ የማይደርስበት ደህንነት አለ። ሰይጣንን ማናደድ የምትችለው የተደረገልን አንድ መቼም እጁን ሰንዝሮ የማይወስደው መቼም ካንተ የማይቀማህን ነገር በማሳየት ነው። መኪናህን ወሰደ፣ ገንዘብህን ወሰደ፣ ካጠገብ ያሉትን ሰዎች ወሰደ፣ ይውሰዳቸው። It's okay, it's okay። መቼም የማይቀማ ደህንነት አለ። ኢየሱስ ጌታ ነው። ስለዚህ ዛሬ በተለያየ አይነት ችግር ውስጥ ሆናችሁ የምታለቅሱ ሰዎች ይቺ ምክር ብቻ ስሙኝ። ዛሬ አንደበታችሁን ከፍታችሁ እግዚአብሔር ታላቅ ነው፣ እግዚአብሔር አዋቂ ነው፣ በሆነብኝ ነገር ሁሉ እግዚአብሔር ድንቅ ነው፣ ስሙ ይባረክ በሉ። አያችሁ፣ ማንም ሰው መቼስ ራሱን አንስቶ በሽጉጥ የሚገል የለም። Suicide የሚያደርጉ ሰዎች አሉ። የምላችሁ ነገር ራሳችንን ለማጥፋት አይደለም የምንኖረው፣ ራሳችንን ለማትረፍ፣ ራሳችንን ለማሻሻል ነው። ራሳችንን ለማትረፍ ለማሻሻል በምንኖረው ኑሮ ላይ የሚደርሱብን ኪሳራዎች፣ ከአቅማችን በላይ ሆነው ለሚመጡብን ነገሮች በሙሉ አትቆጩ፣ አትጸጸቱ። እግዚአብሔርን አመስግኑ። እኔ እንደዚህ ይሆናል ብዬ አላሰብኩም፣ ሆናው እግዚአብሔር ይባረክ፣ ክብር ለስሙ ይሁን። ከዚህም በኋላ የኔ ነገር በእግዚአብሔር እጅ ላይ ነው። ማንም ሰው አይደለም ሰይጣን፣ ሰዎች መጥተው አንቺን መንካት የማይችሉት ሙሉ ባለቤትነት በአንቺ ላይ፣ በነገርሽ ላይ፣ በአንተ ላይ፣ በነገር ላይ፣ በህይወት፣ በትዳር ላይ ሙሉ ባለቤትነት ለእግዚአብሔር መስጠት ስትችሉ ዛሬ በእግዚአብሔር ስም እለምናችኋለሁ። ሙሉ ባለቤት ይሁን እግዚአብሔር። እግዚአብሔር ሙሉ ባለቤት ሲሆን ማንም ሰው መጥቶ በአንተ ላይ መሰልጠን አይችልም። Even በሽታ የተባለው ነገር ቢሆን፣ ድህነት ቢሆን፣ ማጣት፣ መቆርቆዝ፣ የተለያዩ አይነት ነገሮች ቢሆኑ ዛሬ እነግራችኋለሁ፣ እግዚአብሔር ነው ምስክሬ፣ በአንተ ላይ በአንቺ ላይ አቅም የላቸውም። ምን ስትሉ ይህንን የተደረገልንን በክርስቶስ የተሰራልንን ደህንነት ስናውቅ። ስለዚህ እንረዳ፣ እንናገር፣ ኢየሱስ ያድናል። የተደረገልኝ ነገር ከዓለም ይበልጣል። ስለዚህ እኔ የሀብታም ልጅ ነኝ። አሁን ይኸውላችሁ በእጃችን ላይ አልገባም የአባታችን ንብረት፣ ስንሄድ እንወርሰዋለን። የምንወርሰው እግዚአብሔርን ነው። አያችሁ፣ የአባታችን ንብረት በእጃችን ላይ አልገባም እንጂ ማንም ወንበዴ መጥቶ የቢሊዮነርን ልጅ በከረሜላ አታለህ ልትወስደው ትችላለህ። ይህንን ልብ ብላችሁ ስሙ። መጥቶ ሰይጣን እንደዚህ እኮ ምናምን ብሎ እንቁልልጭ ሲያደርግ ከረሜላውን ሲያወጣ አባቴ ከረሜላ ፋብሪካ ይከፍትልሃል በሉት። አያችሁ፣ ትናንሽ ነገር ሲያመጣ ማለት ነው። እግዚአብሔር ነው ምስክር። የኔ አባት ባለጠጋ ነው፣ በጣም ባለጠጋ ነው። ይህንን ነገር አምኜ ነው የምኖረው። አሁን በምድር ላይ እንኳን በእግዚአብሔር ፈቃድ ለጥቂት ጊዜ እንደ እግዚአብሔር ፈቃድ የምናልፍባቸው መከራዎች ሊኖሩ እንደሚችሉ መጽሐፍ ቅዱስ ይናገራል። እነዛ መከራዎች ሄደን ልንወርሰው ሄደን ልንገባበት ያለውን የእግዚአብሔርን መንግስት ነገር ሊያጠፉብን አይችሉም። No, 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 no፣ አይችሉም። እኛ የእግዚአብሔር መንግስት ወራሾች ነን። እኛ የእግዚአብሔር ልጆች ነን። እኛ ባለጠጋ አባት አለን። የሰማይና የምድር ጌታ እግዚአብሔር አባታችን ነው። እግዚአብሔር አምላካችን ነው ወገኖቼ። Praise God። ስለዚህ የተደረገልን ነገር ቀላል አይደለም። የተሰራልን ነገር ቀላል አይደለም። ኢየሱስ ያድናል። የተሰራልን ነገር ድንቅ ነው። የሆነልን ነገር ድንቅ ነው። እግዚአብሔርን እንድታከብሩት በሁኔታዎች እግዚአብሔርን እንድታከብሩ በእግዚአብሔር ስም እጠይቃችኋለሁ። ድጋሚ ይህንን መዝሙር አብረን እንድንዘምር እፈልጋለሁ። እውን ነው መዳኔ፣ እውን ነው፣ ድኛለሁ። እኔ ምንም ግራ የሚያጋባ ነገር ውስጥ አይደለም ያለሁት፣ ድኛለሁ። ኢየሱስ ጌታ ነው። እንደ ዳነ ሰው እግዚአብሔርን ልናመልክ፣ እንደ ዳነ ሰው እግዚአብሔርን ልናመሰግን ይገባናል። Praise God። ኢየሱስ ያድናል። እንዘምራለን ድጋሚ። ሃሌሉያ!
መዳኔ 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 እውነው መዳኔ መትረፌ ኦ መትረፌ መትረፌ እውነው መትረፌ ስለዚህ ላምልከው ጌታዬ ስለዚህ ላምልከው ጌታዬ ስለዚህ ላምልከው ጌታዬ ስለዚህ ላምልከው ጌታዬ።
መዳኔ መዳኔ ሃሌሉያ! ኢየሱስ ያድናል። ሃሌሉያ!
አሁን እንኳ በሞት ወዴት እንደምሄድ ጠንቅቄ አውቃለሁ።
ባዳነኝ ጌታ ላይ ያለኝ መተማመን እስከዚህ ድረስ ነው። ለፍጻሜው ተስፋ እንደማይኖረው ሰው አይደለም ኑሮዬ። የደህንነቴ ቀንድ ቤቴ ስለገባ እውን ነው መዳኔ፣ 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 እውን ነው መዳኔ።
ሃሌሉያ
መትረፌ፣ ኦ መትረፌ፣ መትረፌ፣ እውን ነው መትረፌ። ስለዚህ ላምልከው ጌታዬ፣ ስለዚህ ላምልከው ጌታዬ፣ ስለዚህ ላምልከው ጌታዬ፣ ስለዚህ ላምልከው ጌታዬ።
ሃሌሉያ! ኢየሱስ ያድናል። ሃሌሉያ! ኢየሱስ ጌታ ነው።
ብጮህ አይወጣልኝ ብልለት እልል የመዳኔ ነገር መች ሆኖ ቀላል። ብጮህ አይወጣልኝ ብልለት እልል የመዳኔ ነገር መች ሆኖ ቀላል። ይሁን ይሁን አሁንም፣ ይሁን ይሁን አሁንም፣ ይሁን እጥፍ ክብር፣ ይሁን እጥፍ ምስጋና፣ ይሁን እጥፍ ክብር፣ ይሁን እጥፍ ምስጋና።
ኢየሱስ ያድናል።
እውነትና ሕይወት መንገድ የሆነው ስለ ደህንነቴ ራሱን የሰጠው ጌታ ኢየሱስን ሳስገባው ለልቤ ከዘላለም ጥፋት ታወቀ መዳኔ።
ሃሌሉያ!
ክፉ ላይ ላይ ከነጫነው ቀንበር ፈጥኖ ለቆኛል ጌታዬን ስቀበል። መች ነፍሴ ብቻ ስጋዬም ተረፈ፣ የክብር ዕቃ መጠቀሚያ ሆነ።
ኢየሱስ ጌታ ነው። ይህን ነገር ብቻ ልንገራችሁና ልውጣ። ወገኖቼ፣ ክርስቶስ ኢየሱስን መከተላችን ያተረፈልን ነፍሳችንን ብቻ አይደለም፣ ስጋችንም ተርፏል። ስለዚህ ነፍሳችንን ለታመነው ጌታ ለእግዚአብሔር ስንሰጥ በስጋዊውም ነገር በምድራዊውም ነገር ይከናወንልን። ነፍሳችንን ያዳነ ጌታ ስጋችንንም ሊያድን የታመነ አምላክ ነው። ይህን ነገር ብቻ ያዙትና ውጡልኝ። ኢየሱስ ጌታ ነው። እኔም ልሄድባችሁ ስለሆነ አንድ ጊዜ በጣም የምወደው ፓስተር ዴቭ ሲናገር እንደዚህ አለ። ፓስተር ዴቭ ምን አለ? እኔ በመጠጥ ቤት በቃ ከኮርኪ ጋር ተጠርጌ የምወጣ ሰው ነበርኩኝ። ሁላችሁም ሰምታችሁት ሊሆን ይችላል። ይሄን ያህል መጠጥ ጠጣ ነበር፣ እንደዚህ ይሆን ነበር ካለ በኋላ አንድ የሚገርም ነገር ተናገረ። ጌታ ኢየሱስ ክርስቶስ የዘላለም ሕይወት አይሰጥም እንኳን ቢባል ለስጋ ይከተለዋል አለ። አያችሁ፣ ስጋችንም አምሮበታል። ሰው የሆነው በጌታ በኢየሱስ ክርስቶስ ነው። ዛሬ ሰይጣን የተደረገልንን ብዙ ነገር እንድንረሳ ትናንሽ ነገር አንስቶ ሊያስለቅሰን ይችላል። No, no, no፣ የተደረገልኝ ብዙ ነው። ኢየሱስ ጌታ ነው። የሆነልኝ ብዙ ነው። የሆነልንን ነገር እያነሳን ከእግዚአብሔር ጋር እናመሰግናለን፣ እግዚአብሔርን እናከብራለን። እንደዚህ ነው የምንሆነው። በቃ ህይወታችን በምድር ላይ የቀረው ህይወታችን ይሄ ነው። እግዚአብሔርን የምናመልክበት ነው። ሌላ ነገር ለማድረግ ጊዜ የለም። ለማጉረምረም ጊዜ የለም። ለተደረገልን ነገር እንኳን እግዚአብሔርን አመስግነን አንጨርስም። ስለዚህ እግዚአብሔርን ማምለክ አለብን። እግዚአብሔርን ማመስገን አለብን። ስለተደረገልን ነገር፣ ስለሆነልን ነገር፣ ስለፈጠረን፣ ስላዳነን፣ ስማችን በሰማይ መዝገብ ስለተጻፈ፣ እስትንፋሳችን ከኛ ስላልተወሰደ፣ እድሜ ስለተጨመረልን፣ እግዚአብሔርን የምናመሰግንበት ጸጋ ስለተሰጠን፣ ለቤዛ ቀን የታተምንበት ቅዱስ መንፈስ ስላለ፣ የርስታችን መያዣ የሆነው ቅዱሱ መንፈስ በእኛ ውስጥ ስላለ፣ እግዚአብሔር በእኛ ውስጥ ስላለ፣ ስለ ብዙ ምክንያት፣ ስለምንተነፍሰው አየር፣ አሁን ስላለን ህይወት፣ በየትኛውም level ላይ ይሁን አሁን ስላለን ህይወት ሁሉ እግዚአብሔርን እያመሰገንን እንቀጥላለን። ይሄ ለሰይጣን ሽንፈት ነው። ሰይጣንን መምታት ትፈልጋለህ? በህይወት ሰይጣንን መምታት ትፈልጋለህ?